ጋሽ ጥላሁን በህይወት እያለ አግኝቶኛል። ከጋሽ ማህሙድ ጋር እኔ አላቅም፣ አንድ ክለብ ውስጥ እና ትፈለጋለህ ምናምን ብዬ ልዘፍን ገባሁ። እየዘፈንኩ በአጋጣሚ አያይዤ ነው የምዘፍነው እና አንድ ዘፈን ማያውቀውን ዘፈን ገባው፣ ራሱ የራሱን ዘፈን። ጋሽ ጥላሁንም መልካምነት ያየሁት ማልቀስ ጀመረ። ከጋሽ ማህሙድ ጋር ቁጭ ብሎ እያለቀሰ አንተ ብዙ ነገር ላይ ትደርሳለህ ምናምን፣ እኔ ደነገጡ ሲነግሩኝ ቁጭ አድርጎ እያለቀሰ ትልቅ ቦታ ትደርሳለህ፣ ራስን ጠብቅ፣ ይህችን ቃል አልረሳም። ስጋሽ ከስጋዬ አጥንትሽ ካጥንቴ ሐሳብሽ ካሳቤ ሕይወትሽ ከሕይወቴ ፍጹም ተዋሂደው አንድ ስለሆኑ ያላንቺ አይጥመኝም ሌሊትና ቀኑ። በዚህ አጋጣሚ አፌን ይዞኝ የሚያቅሰውም አለ። ቴፕ ነው የሚዘፍነው ብሎ አፌን ክለብ ውስጥ እንደዚህ ይዞ አላዘፍንም ብሎ የሚያቅሰው
Mime እያደረገ ነው ብለው ነው?
መድረክ ላይ እየዘፈንክ በቃ
እየዘፈንኩ አፍ ይዞ ውሸቱን ነው ምናምን ተብሎ።
ይህን ሁሉ ነገር አልፈህ ድምፁ ግን እንደነበረ ነው። ቅድም ስንሰማ በጣም ነው ያስደነቀን።
ባለ ሀብት ልጅ ነው። መኪና ሰርቆ መንጃ ፈቃድ የለውም። የአባቱን በቃ እየነዳ ከሆነ ክለብ እያባረሩት ዘሎ አናቴ ላይ ወጣ። ጎርጎርዮስ አደባባይ ላይ በቃ ጨፈለቀ። እኔም ሐኪም ቤት ሄድኩ፣ ታየው። ከ2 ዓመት በኋላ ለካስ ደም ጭንቅላቴ ውስጥ ፈሶ ነበር።
በጣም የሚያስደነግጥ
እዛ እሱ እንትን ስል ኦፕራሲዮን አድርጌ ያው 8 ዓመት ቆየሁ። 8 ዓመት የነበሩኝ ንብረቶች በመሸጥ፣ ቤት ነበሩኝ፣ መኪናዎች ነበሩኝ ምናምን ምናምን፣ እነሱን እየሸጥኩ በቃ ልጆቼን ማስተዳደር ጀመርኩ።